ሜላት በጣም እየተቀወጠ ይገኛል። እንዴት ነው አዲሱ ዓመት ready ናችሁ?
እኔ የምፈልገው ይላሉ አንዳንድ ወጣቶች፣ በ24 ዓመት ያገባለሁ፣
አገባለሁ፣
በ26 ትወልዳለሁ።
አዎ።
27 ሲመጣ ዘይት ይዘሽ ትሄጃለሽ። እስቲ የትዳር ዘይት ይኖራል፣ የጉሎ ነው፣ የተልባ ነው፣ ይሸጥ ይሸጥ ይሸጥ።
ረገጣ ትላለህ እንግዲህ ያዘው። Hey ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ። እንዴት ናችሁልኝ? ባላችሁበት ሰላም ይሁንላችሁ። እንዴት ነው የአዲስ ዓመት እየገባ ነው? ዝግጅት እንዴት ይዟችኋል? ባላችሁበት ሁሉ መልካም ደስ የሚል ነገር እንዲገጥማችሁ እመኝላችኋለሁ። ዛሬ ፈታ ዘና የምንለበት ቪዲዮ ነው ይዤላችሁ የመጣሁት። Like እያረጋችሁ ሀሳባችሁን ደግሞ comment እያረጋችሁ መልካም አዲስ ዓመት ከዚሁ እመኝላችኋለሁ። አሽሩካ ቻናል አዲሱ ዓመት ብሩህ ነው፣ ደስ የሚል ነው። ከፊት ጥሩ ጥሩ ነገር ይታየናል። ያስቸገረን ሁሉ የምናሸንፍበት ዓመት ይሆናል ብዬ ተስፋ አደርጋለሁ። እግዚአብሔር ተስፋችንን ያለምልምልን ነው የሚባለው አደለ? ይቀጥላል። አሽሩካ የምርጦች ምርጫ። ጊፍት ሪል ስቴት ስማችን ከድንቅ ስጦታችን። እነሆ የአዲስ ዓመት ስጦታ ከጊፍት ሪል ስቴት። ለአዲስ ዓመት ልዩ ስጦታ በመሃል ከተማ ቦሌ አትላስና በሲኤምሲ ከባለ አንድ እስከ ባለ አራት መኝታ አፓርትመንቶች፣ የተለያዩ ካሬ አማራጭ ያላቸው ሱቆችን እንካችሁ ብለናል። ለምዝገባና ለበለጠ መረጃ በ0944049121 ወይም በ0927696240 ይደውሉልን። ለቤት ምርጥ መላ ጊፍት ሪል ስቴት ነው ከለላ። ጊፍት ሪል ስቴት የጥራት መልክ። ኧረ በለው። ብዙዎች ብዙ ይሉላታል። ስለ መልካምነቷ ያወራሉ፣ ስለ ስራዎቿ ይመሰክራሉ። የፍቅር ህይወቷ አነጋጋሪ ነበር። አሁንም አነጋጋሪነቱ ቀጥሏል። ሜላት ነብዩ ነች። ተወዳጅ ደስ የምትል አርቲስት ነች። በቅርቡ ያው የምታከናውነው ሰርግ ያው ከበጎ አድራጎት ጋር የሚከናወን ነው ተብሏል። ከሰሞኑ ያው እየተቀወጠ ይገኛል። ያ ረገጣው እንዴ ነው ሰባ በዚህ መልኩ ያው ፍቅራቸውን የገለጹላት ነው። እኔ ሳስበው የሜላት ጉዳይ አነጋጋሪነቱ የሚቀጥለው በእሷ ሰርግ ላይ ሌሎች በርካታ ሰርጎች እንደሚፈጠሩ ከዚሁ ይታየኛል። እንዴ ቆነጃጀት ምንድን ነው እንዴ ነችና እንኳን ሰባሪ ብትሆኑላ ያዋጣል የሜላት ሰርግ ቀን እና እንዳትቀር አዳሜ ተጠርተሃል። እኔ ጠርቼሃለሁ። ያው ማስታወቂያው በነፃ ነው፣ ምንም ማድረግ አይቻልም። አሽሩካ ቻናል ከወዲሁ ለአርቲስት ሜላት ነብዩ መልካም ጋብቻ ይመኛል። መልካም ሁሉ እንዲገጥምሽ እመኝልሻለሁ ውድ እህታችን። ያው ቲክቶክ ብዙ ብዙ ነገር እናያለን። እቺን ልፍ ሰላ አግኝቻት ነው። እስቲ ሳሮን አየልኝ፣ አሁን ሳሮን ለየልኝ የበፊቱ ኧረ እስቲ እሺ ልጅ ሚካኤል ይላል። ኧረ በሚካኤል wow ዳናይት ዳኒማን okay። አዲስ ዓለም የድሮ ዓለም እሺ፣ ለውጥማ አለ። ሰላም ተስፋዬ፣ ሰላም መንሼ እሺ። ነፃነት ወርቅነ፣ ነፃነት ሸክላነ አስጌ ይላል። እንዴ ድሮና ዘንድሮ።
ነይ ነይ፣ መሄጃ የለሽም ነይ።
Wow ወላጆች ልጆቻቸውን እየጠበቁ ያለበት ሁኔታ ይሄንን ይመስላል።
ነይ ነይ፣ መሄጃ
አሜሪካ ራሱ እኮ አሜሪካ ራሱ እንደዚህ በሚሳይል እጇ አልተጠበቀችም። ለየት ያለ ነው። ይህ ጥሩ ዘዴ ይመስለኛል። በተለይ ቤተ ክርስቲያን ምናምን የተለያየ እምነት ቦታ ስትሄዱ ምናምን ነገር ልጆቻችሁ ጠበቅ ማድረግ ነው። እናትዬ እች ልጅ በጣም አስገርማኛለች።
ጊፍት ሪል ስቴት ስማችን ከድንቅ ስጦታችን። እነሆ የአዲስ ዓመት ስጦታ ከጊፍት ሪል ስቴት። በቅርቡ በመሃል ከተማ ቦሌ አትላስና በሲኤምሲ የተባበሩት አደባባይ አዳዲስ ግንባታዎቻችንን ለመልቀቅ ዝግጅታችንን ጨርሰናል። ከዚህ በፊት በመንደር አንድና በመንደር ሁለት ውብ የሆኑ ቪላዎችንና አፓርትመንቶችን ገንብተን አስረክበናል። መንደር 3 አያት ፈረስ ቤት ፊት ለፊት በ56,000 ካሬ ቪላዎችን፣ ቅንጡ አፓርትመንቶችንና ሱቆችን ገንብተን ያስረከብን ሲሆን አሁን ላይ ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችና ከ50 ካሬ ጀምሮ ሱቆች በሽያጭ ላይ ይገኛሉ። ይፍጠኑ፣ የፈጠነ ተጠቀመ።
በጣም የሚገርም ድምፅ ነው ያላት። እናዳምጣት።
ገላዬ።
ደግሞ ሚከዳይን በቃ አታስታውሰው። የፍቅር ስሜቱ ካልሆነ አቻላቻ ገላዬ፣ ለሱም የእጁን ይስጠው አታስብ ለብቻ።
አወራረድ እንዴት ነው?
ለሩቅ ሰው ተጓዥ አልናፍቅም ቢጤን መፈለግ ሳይ
በጣም ደስ ይላል ድምጿ። ቀጥሎ ያለውን ደግሞ እንስማ።
ስደሰት ስሜቴን እንዳንቺ የማወራው ሳጣ።
አቤት ድምፅ!
አስታውስሻለሁ ወዳጄ ወዴት ነሽ? ልፈልግሽ ልምጣ። የት ነሽ የት ነሽ የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ? የት ነሽ የት ነሽ የት ነሽ?
እንዴት ነው?
እንዴት ነሽ?
በጣም ነው የወደድኩት ድምጿን።
እንዴት ነሽ?
አሞኛል፣ ሰላሜ ርቆኛል፣ ያለመታመኔ ያንከራትተኛል። አሞኛል፣ ይማርሽ ናፍቆኛል፣ ያድኖኝ ይመስል ደህና ነህ።
የመጨረሻ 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 ተመችታችሁኛል ጎበዞች፣ ደስ የሚል ድምፅ ነው ያላችሁ። በቃ አልፋችኋል፣ አልፋችኋል፣ ከሁሉም ውድድር አልፋችኋል። የራሳችሁን ስራ ጠበቅ ጠበቅ አድርጋችሁ ስሩ። ደስ የሚል ነገር ነው የምታቀርቡት። እንቁ ዜማ ቲክቶክ ላይ መከታተል ትችላላችሁ። ይመቻችሁ ብያለሁ። አሪፍ ነው። ስደትና ጅንጀና።
ኢትዮጵያ ነሽ? ኢትዮጵያ ነሽ? Wow፣ ደስ ይላል። እና ስልክሽን ስጭኝና አንዳንዴ እንጠያየቃ የሀገር ልጅ
ያው መጠያየቅ ግድ ነው። አ?
እ? ኧረ ስጭኝ፣ ምን ችግር አለው እንዴ?
አልሰጠም። እምቢ እምቢ አለች። ያዛት፣ ኧረ ያዛት። ኧረ እባካችሁ በስደት ያላችሁ እህቶቻችን ወንድሞቻችን እየተጎዱ ነው። በጣም ከፍተኛ ጉዳት፣ ሰላማዊ ሰልፍ እየወጡ ነው። አንድ ወንድ አራት ሴት ምናምን እየያዘ ተቸግሯል። በጣም ተቸግሯል። እንደዚህ እያመለጣችሁ ነው። ይመቻችሁ። በስደት ያላችሁ ለሀገራችሁ ያብቃችሁ። እንደኛ መታችሁ ዘና ለማለት ያብቃችሁ ሀገራችሁ ላይ።
እኔ የምፈልገው ይላሉ አንዳንድ ወጣቶች፣ በ24 ዓመት ያገባለሁ፣
አቀባለሁ፣
በ26 ትወልዳለሁ፣ ከዛ በ29 ደግማለሁ፣ በ31 ደግማለሁ፣ ሶስት፣ ከዛ በ35 ደግምና
በቃ።
ከዛ 24 እንደሆነ አይቀር 24 ይመጣል፣ አታገቢም። 25 ይመጣል፣ አታገቢም። ሴጣን መጥቶ 24 አለፈ እኮ ይልሻል። በኢየሱስ ስም ትያለሽ። 27 ሲመጣ ዘይት ይዘሽ ትሄጃለሽ። እስቲ የትዳር ዘይት ይኖራል ትያለሽ። የጉሎ ነው የእንትን የተልባ ነው፣ ይሸጥልሻል። ከዛ ትመርቅኛለሽ። ለምን መሰለሽ ችግርሽ እንዳሻውን እያዋራሽ እንደሆነ አላወቅም።
አዎ፣ እቅድ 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 አስፈላጊ ነገር ነው። ብዙ ነገር ይባላል ስለ እቅድ። ሰው ያ የምንኖርበት ቦታ አይታወቅም፣ ግን ያው ማሰቡ አይከፋም። ራቅ አድርጎ ያሰበ ነገሮችን በደንብ የማየት የማሰብ እንትን ይኖረዋል ብዬ አስባለሁ። ስለዚህ አዲስ አበባ በመጣ ቁጥር ስለ እቅድ ይወራል፣ ግን እኛ ምን አቅደናል የሚለው ነገር ወሳኝነት አለው። ግን ያሰብነው ሁሉ ላይሳካ ይችላል። በሱ ደግሞ ተስፋ መቁረጥ አያስፈልግም። ምክንያቱም ዛሬም ታስባለህ፣ ነገ ሳታስብ የሆነ ቦታ ከምትሄድ አስበህ ቢያንስ የሆነ ቦታ መድረስ አይቀርም በእርግጠኝነት ማለት ነው። ያው ምን ይባላል፣ ለሰማይ የዘለለ ጣራ መንካቱ አይቀርም አይደለም የሚባለው። በዚህ አባባል እንዲያውም ልዝጋው፣ "Unplanning is planning to fail" ይላሉ። አለማቀድ ውድቀትን ማቀድ ነው እንደማለት ነው። ስለዚህ የሆነ ነገር እናስብ፣ እግዚአብሔር ይጨመርበት። ሰው ያስባል እግዚአብሔር ይፈጽማል ነውና እግዚአብሔርም ሲጨመርበት ነገሮች ያምራሉ። ያው አዲስ ዓመት ነውና የሆነ ነገር እናስብ ለማለት ያክል ነው። ይመቻችሁ። ይቀጥላል። ፈታ ያለ ቤተሰብ ሲያጋጥማችሁ እንዴት ነው? እስቲ ያዝ፣ መስሚያ የለውም ሰውየው። ኧረ ባለው አይ ዘመን እንበል ወይ ምን ጭራሽ ኦይ እስቲ አንዳንድ እኮ ፈዛ የሚያስቀር ውበቶች አሉ። ኧረ በለው፣ ኧረ እንደሱም አትይኝ እንዴ! እስቲ ስብ ላሎዬ ስላሌ ላሎዬ።
አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የጨዋታ ይሁንልን።
በአንድ ቀን እይታ፣ በአንድ ቀን እይታ።
ማሽኮርመም ማሽኮርመም፣ እሱ ነገር አለ እንዴ ዘንድሮ?
በፍቅርሽ ሲረታ ከምኔው ወደድኩሽ ከምኔው ተሰማኝ።
ምን ይደረግ፣ ፍቅር ነው፣ ፍቅር ነው።
ኧረ እንዴት ሆነና ፍቅርሽ ልቤን ቀማኝ።
እባካችሁ እህቶቻችን ከውስጣችን ፈንቅሎ የሚወጣውን የፍቅር እየተረዳችሁ፣ በነገራችን ላይ እየተረዳችሁ ረገጣ ትላለ እንግዲህ ያዘው። Hey hey ሰፋ ረረረረረ የራሳቸው ሰርግ ነው ወይ ምንድን ነው? አልገባኝም፣ አልገባኝም። በጣም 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 ይሄ ፈታ ያለ ሰው ብሶበት አለ። Wow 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 wow! ምርጦች የዛሬው ፍትፈታ ይህን ይመስል ነበረ። ዘና ፈታ እንዳላችሁ ፈገግ እንዳላችሁ ተስፋ አደርጋለሁ። በሚቀጥለው አዝናኝና አስተማሪ ፕሮግራሞቻችን እንገናኛለን። አዲስ አበባ ፕሮግራማችንም እየመጣ ነው። ያው subscribe አድርጋችሁ እንድጠብቁ ጠይቃችኋለን። ባላችሁበት ደስ የሚል ነገር ሁሉ ይሁንላችሁ። አዲሱ ዓመት ሰላም፣ ቸር፣ መልካም የምንሰማበት ያደርግልን ላለው ከወዲሁ አሽሩካ ቻናል አዲስ ዓመት መልካም ሁሉ እንዲገጥማችሁ እንመኝላችኋለን ነው እንግዲህ ያው post card ኣችን በአዲሱ ዓመት መልካም የሆነው ሁሉ እንዲገጥመው አሽሩካ ሚዲያ ይመኝሎታል እንላለን። እንቁጣጣሽ እየመጣች ነው። አሽሩካ የምርጦች ምርጫ። አመሰግናለሁ።